አሁን ሽንት ቤት ስገባ እንዲች አድርጌ እግርና እግሮች እንዲች አድርጌ እያቃተኛ እነዚያው።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬ የሚገኘው እንግዲህ በምስራቅ ጎጃም ሞጣ ከተማ ነው፣ ላይ ማርያም አካባቢ ነው። ይህ ወንድማችን እንደምታዩት 17 ዓመቱ ነው። አባቱን ሊስትሮ እየሰራ ነበር የሚያስተዳድረው። ነገር ግን ወንድማችን ወድቆ በደረሰበት አደጋ አሁን መንቀሳቀስ አይችልም። በጣም ነው የሚያሳዝነው። በምታዩት መልኩ ነው የሚንቀሳቀሰው እና ይህን ቪዲዮ ሁላችሁም share አድርጉት። እኔ አባት።
አቤት።
ማን ያግዝዎታል አሁን ከቤት?
ማን ያግዘናል? ኮቸሮዋን እየገዛ ነው የምንበላ።
አባዬ፣ ሕክምና አልተሞከረልህም?
ሕክምና ተሞክሮልኝ ነበር።
እሺ።
እና በቃ አቅም ሳጣ ወደ ጸበል ገባሁ። ከዚያ ከጸበሉም ሲበዛብኝ ወጣሁ።
ስንት አመቱ ነው ከተኛ?
ያው ካስተኛኝ እንግዲህ አመቱ በየካቲት ነው የሚሞላ ካስተኛኝ ማለት ነው እንጂ ከታመምኩኝ 2014 ከግንቦት ጀምሮ ነው የጀመረኝ ማለት ነው። እና ከዚያ በኋላ እያጠቃኝ በሂደት እያጠቃኝ ከዚያ እኔም ሊስትሮ ነው የምሰራው። ከሊስትሮ ጋር ቁጭ እየሱል እያጠቃኝ እያጠቃኝ ሄደ። አንደኛው እሷ በራፏ ድረስ እወጣለሁ እንጂ ሌላ አልንቀሳቀስም። ባህር ዳር ጥበበ ግዮን ሆስፒታል ወደ አዲስ አበባ ጳውሎስ ወደሚባል ሆስፒታል refer ተጽፎልኝ ነበር። ግን መሄድ ስላልቻልኩ በገንዘብ እጥረት መሄድ አልቻልኩም። ወገኖች ባካችሁ ያላችሁ እርዱኝ።
ውድ ቤተሰቦች፣ ይህን ወጣት የምታዩት እንግዲህ ሰርቶ አባቱን ማስተዳደር በሚችልበት ሰዓት፣ በመማሪው ሰዓት ነው እንግዲህ ይሄ አይነት ችግር የገጠመውና ሁላችሁም ይህን ቪዲዮ ለሁሉም ሰው እንዲዳረስ share አድርጉት። እኔ አባት፣ እኔ ትንሽ ላግዝህ።
እሺ።
እሺ። አንዲት ብርቱካን የምትባል እህታችን ልጆችን ይመርቁልኝ ያሳድግልሽ ይበሉልኝ ብላ 12,000 ብር ልካልዎታለች።
እሺ፣ እግዚአብሔር ይስጥልኝ ያሳድግልኝ። አሁን
እህተ ማርያምና እህተ ጊዮርጊስ ደግሞ 8,000 ብር ልከውልዎታል።
እግዚአብሔር ይስጥልኝ ያሰንብትልኝ፣ ሰማዕቱ ጊዮርጊስ ይጠብቅልኝ።
አሜን። አንዲት እህታችን ደግሞ 10,000 ብር ልከውልዎታል። ይሄ አጠቃላይ 30,000 ብር ነው።
30,000 ብር።
አዎ፣ ለሕክምና ለልጁ እንዲያግዟችሁ እንዲያግዘውት ነው።
እሺ እሺ።
የኔ አባት።
እሺ።
ይህን ይዘው ይመርቁልኝ።
እግዚአብሔር ይስጥልኝ ያሰንብትልን፣ የተባረከ ያርግልኝ እናቴ ብሩክ ቅዱስ ያርግልኝ።
አሜን።
እናንተንም አውሎ ያግባልኝ፣ አተኝቶ ያንሳልኝ።
አሜን። የኔ አባት።
ብሩክ ቅዱስ ያርግልኝ።
አሜን።
ለሕክምና ነው።
አዎ።
እሺ።
ለሕክምና እንዲያገልግል።
አሁን ባንክ ላድርገው።
አዎ ያደርጉታል። ያለሁት የትኛው ባንክ ነው?
ይሄ ንግድ ባንክ ነው።
ንግድ ባንክ ነው። በቃ እዛ ያስገቡታል።
ምን የረዳችሁ ሰዎች መልካምና አንተ የእሷ ባልደረባ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን።
ድንግል ማርያም ትስጥልኝ።
አሜን።
አመሰግናለሁ።
ከዚህ በታች ነው ያበጠ?
አዎ፣ እዚህ በታች። አዎ፣ እዚህ በታች።
አይታከሙትም የእርስዎንስ?
ሕክምና ታገኘውማ እታከመው ነበር እና ሕክምና የት ይገኛል? ያው እንደዚህ ሴትስ እየተለዋወጥኩ ጎበዝ ነበርኩ እንትን ነበር። አሁን ዛሬ እንዲህ እየታሰር ነው የወደኩ።
አይዞህ እሺ።
እሺ።
እንደ እግዚአብሔር ፍቃድ ትታከማለህ።
እሺ።
ሰላም።
ሰላም።
እሺ።